በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል አምላክ ሆይ፣ ሁሉን አሳልፈህ እዚህ ስላደረስከን እናመሰግናለን። አዘክሪ ለኃጥኣን ወአኮ ለጻድቃን። አዘክሪ ለርሱሐ ዓይን ወአኮ ለንጹሐን። ድንግል ሆይ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፉት አሳስቢ። ክብርና ምስጋና አሁንም ለአንቺ እናቀርባለን። የእመቤታችን የቅድስት ድንግል ማርያም ክብር ከሰማይ ነው። ስለ ክብሯ ከመግለጻችን በፊት የሰው ልጆችን የክብር መውደቅ ታሪክ ማንሳት ያስፈልጋል። አዳምና ሔዋን ክብራቸውን ተገፈው ነበረ፣ ከገነትም ተሰደው ነበረ፣ በጨለማው ከተማ ውስጥም ነበሩ። ክብር አጥተው ሲኖሩ ነበረ። ለምንድን ነው? አትብሉ የተባሉትን ዕፀ በለስ በመብላታቸው ከአምላካቸው ቅጣት ደርሷቸው ነበረ። በዚህ መሰረት ነው እንግዲህ ለሰው ልጅ ያጣውን ክብር ለማግኘት ስለሚያስፈልግ የአዳምና የሔዋንን ክብር ለመመለስ ከልጅ ልጁ ተወልዶ እንደሚያድነን በገባለት ቃል መሰረት አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ ብሎ እግዚአብሔር ሲናገር በዘፍጥረት 3 ላይ የተስፋ ቃል የሰው ልጅ ወድቆ እንደማይቀር፣ ክብሩን ተገፎ እንደማይቀር፣ ወደ ቀደመ ክብሩ እንደሚመለስ በዚህ ቃል ላይ ተስፋ እናያለን። ሲወለድ ደግሞ በአምላክ ሕሊና ታስባ ያለች እንዳለም ከዓለሙ በፊት የነበረ ከዓለም በኋላም ዓለምን አሳልፎ የሚኖረው ፊተኛና ኋለኛ የተባለው አምላካችን እግዚአብሔር ይህንን ተስፋ እንደሰጠ እናውቃለን። ያን ጊዜ ነው የእመቤታችን የቅድስት ድንግል ማርያም በሰው ሕሊና የመዳንን ተስፋ በሰማ ጊዜ አዳም እንድትታሰብ ያደረገው በሰው ሕሊና። በእግዚአብሔር ግን አስቀድማ ትታወቅ ነበረ። እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ ይላል። ስለዚህ የእመቤታችንን ክብር ለመጀመር የሰው ልጅን የክብር ማጣት ማንሳት ይገባናል። ያጣነውን ክብር ያገኘነው በእርሷ እንደሆነ። ለዚህ ነበረ ቅዱሳኑ በምን እና በምን ብንመስልሽ እንረካለን አሉ። በምንና በምን እንመስልሽ? ምሳሌ አጡላት። የሙሴ ጽላት፣ የአሮን በትር፣ የኤልሳ ጋን፣ የኤልያስ ደመና፣ ብዙ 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 አሉ። አባ ሕርያቆስ እንደገለጸልን በምንና በምን እንመስላታለን ነው። ለምን አወዳደቃችንን ክብራችንን ማጣታችንን ካላወቅን የድንግል ማርያም ክብር አይገባንም። የድንግል ማርያም ክብር ለእኛ የሚገባን የአዳምና የሔዋን ክብር ማጣትን ስንረዳ ነው። ለዚህ ነው ኢሳይያስም ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰልን ነበር አለ። ኢሳይያስ ምዕራፍ 1 ላይ ክብሯን ክብር ይገባታል ወይስ አይገባትም ብሎ ለክርክር የሚነሳም አይደለም። ያጣነውን ክብር ስላገኘንባት እስከ ዛሬ ድረስ እሷም እንዳለችው ትውልዱ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል እንዳለች በሉቃስ ወንጌል 1 በመንፈስ ቅዱስ ነው መጽሐፍ ቅዱስ ላይ የተጻፈው። ከእንግዲህ ወዲህ ትውልድ ሁሉ ብፁዕ ይሉኛል። ለምን? ታላቅ ስራ በእኔ አድርጓል። አሁንም ምስጋና ይግባት። ክንዱን ገልጿል። ወገብረ ኃይለ በመዝራዕቱ። አባ ሕርያቆስ እንዲያውም በግልጽ ጽፎላታል እኮ። ሰሜንን፣ ምስራቅን፣ ምዕራብን፣ ደቡብን አሻተተ ነው። የእግዚአብሔር ማሽተት ምን ይመስላል? እንደ ሰው ነው እንዴ? የእግዚአብሔር ማየትስ ምን ይመስላል? እንደ ሰው ነው እንዴ? የሰው ውሱን ነው። በእኛ እየመዘን ነው፣ በእኛ አፈጣጠር ልክ እያየ ነው ከሆነ አይመጣም። አሻተተ ሲባል ምድሩ ሁሉ ዓለም ሁሉ የእሱ ናት። አየ ተመለከተ ስንል እግዚአብሔር እኮ የተለየ ነው። ምድርን አያት ስንል እኮ ምሕረትም መዓትም ያለው ጌታ እንደሆነ ማስተዋል ይገባል። እኛ እንደምናየው እኛ እንደምናሸተው አይደለም። አባ ሕርያቆስ በመንፈስ ቅዱስ ተመርቶ የጻፈው እንዳንቺ ያለ ግን አላገኘም ነው። ምስጋና ይድረሳት። ይህንን ነው እኮ ማስተዋል የሚገባል። ለመዳኑ ምክንያት ናት ነው። ወደዚህ ዓለም ለመምጣት ባለፈው እንዳልነው በዕፀ ሳቤቅ የተያዘውን በግ ለመስዋዕት እንዳደረገ ሁሉ ዕፀ ሳቤቅ የተባለች ሐረግ እመብርሃን ድንግል ማርያምን ነው። እንዳንቺ ያለ አላገኘም። ስለዚህ ለዓለም መዳን ምክንያት ናት። ምክንያት ደግሞ አይናቅም። በእርግጥ አዳኙ እግዚአብሔር ነው። ፈቃዱ የእግዚአብሔር ነው። አከበራት። ስለዚህ የሰው ልጅ ክብሩን ስለጣለ የጣለውን ክብር ለማግኘት ከራሱ ከተወለደችው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ ከሰማይ መጥቶ አዳነን። ስለዚህ ስለ ቅዱሳን ስናነሳ ከቅዱሳን ሁሉ መጀመሪያ የሚያደርጋት በእሷ ላይ የተፈጸመው ራሷ እንዳለችው ታላቅ ስራ በእኔ አድርጓል ያለው የእሱ ታላቅነት የተገለጸባት ስለሆነ አሁንም ምስጋና ይድረሳት። ምርጫዋ ከሰማይ ነው። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ የዘላለም ማረፊያ ትሆን ዘንድ ጽዮንን መረጣት። ጽዮን ተራራ ነው ይላሉ። ትክክል ነው። ጽዮን ተራራ ነው። በኢየሩሳሌም ከሚገኙት መልካም ፍሬዎች ከሚያፈሩት ተራሮች አንዱ ነው። ነገር ግን ጽዮንን በእመቤታችን መስሏታል። አሁን ያነበብነው መዝሙር 131 ቁጥር 13 ላይ ነው። ወደ መዝሙር 86 ቁጥር 5 ስናይ ግን ይብል ሰብእ እምነ ጽዮን ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። እናታችን ጽዮን ይላል ሰው ሁሉ፣ ተራራውን እንዳልሆነ ቀጥሎ ባለው ሐረግ በደንብ እንረዳለን። ወብእሲ ተወልደ በውስቴታ፣ በውስጧ ሰው ተወልዷል። ስጋ የለበሰው አምላክ የሆነው ቀዳማዊ ዳህራዊ ዓለምን የፈጠረ የባህሪ አምላክ ኢየሱስ ክርስቶስ ተወልዷልና። ቀጥሎ ያለው የሚገልጽልን ራሱ ያዘጋጃት ራሱ የሰራት እንደሆነ ወውእቱ ልዑል ሳረራ፣ አስቀድሞ ለዚሁ የሰራት እሱ ነውና ልዑል አዘጋጅቷታልና ማደሪያው ትሆን ዘንድ መርጧታልና። ስለዚህ እመቤታችን በዓለሙ ድነት ውስጥ ትልቅ ድርሻ አላት። አዳኙ ጌታ ነው። ምስጋና ይግባው። አምላካችን ጌታ ነው። ደሙን ያፈሰሰው ጌታችን ነው። ስለኛ ብሎ የሞተው የተንገላታው ጌታችን ነው። ወደዚህ ምድር ለመምጣት ዙፋኑ ግን ማረፊያው ግን አንድ ነገር እኮ ለመስራት ማረፊያ ያስፈልጋል። በስጋዊ ነገር ስናይ ማረፊያ ከሌለ አንድ ነገር መምራት አይቻልም። ይችላል ጌታ ግን ዛቲ ይእቲ ምዕራፍየ ለዓለም ያላት ማረፊያው ማረጋገጫ እርሷ እንደሆነች ዙፋኑ እሷ እንደሆነች የምናይበት ነው። ስለዚህ ከፍ የሚያደርጋትን ገና ሳትወለድ ኢሳይያስም በምዕራፍ 12 ቁጥር 6 ላይ እንዲህ ብሏል። አንቺ ጽዮን ደስ ይበልሽ እልልም በይ፣ የእስራኤል ቅዱስ በመካከልሽ ከፍ ብሏልና። መካከል የተባለው ማኅፀኗ ነው። የእስራኤል ቅዱስ የተባለው ጌታ ነው።
ከፍ ብሎ ከፍ አደረገን። እኛን ከፍ ሊያደርግ መጣ። ስለዚህ ደስ ይበልሽ። ቅዱስ ገብርኤልም በዘመነ ሐዲስ ይሄንኑ ነው የነገራት። ገና ሲጀምር ደስ ይበልሽ ጸጋን የተመላሽ ነው ያላት። ሰላምታው ከወትሮው የተለየ ነው። ከሰው ልማድ ውጭ ነው። ድምፁ ያስተጋባል። የገሊላን ምድር አንቀጥቅጧል። የክንፎቹ ሲማቱ ይሰሙ ነበረ። ብርሃኑ የተለየ ነው። በቤተ መቅደስ ውስጥ ድንግል ማርያም ቤተ መቅደስ ስታገለግል እንደ ደንገጥር እንደ አሽከር ወርቅና ሐር ስታስማማ ስታገለግል ቤቱን ብርሃን መላው። መጀመሪያ የሰጣት ሰላምታ ሰላምታው የሚገርም ስለሆነ ነው። ምን አይነት ሰላምታ ነው? ወለያ ደንገጸትም ቃሉ፣ ካነጋገሩ የተነሳ ደነገጠች። አትደንግጭ፣ አትፍሪ፣ የእስራኤል ቅዱስ አያችሁ፣ ቅዱስ ይባላል ከአንቺ የሚወለደው። ኢሳይያስ ምን አለን? የእስራኤል ቅዱስ አለው፣ በመካከልሽ ነውና። ስለዚህ እመቤታችን ቅድስት ድንግል ማርያምን ምርጫዋ ከሰማይ እንደሆነ በዚህ ማወቅ እንችላለን። በደጋማው አገር ያክስቷን ልጅ ኤልሳቤጥን ለመጠየቅ ስትሄድ የ6 ወር ጽንስ የነበረችው ኤልሳቤጥ ከሷ አስቀድሞ በማኅፀን ውስጥ ያለው ክብሩን ገለጠ፣ ዘለለ ይላል። ይሄ መንፈራገጥ፣ ይሄ መዝለል የደስታ ነው። በከመ ሰገደ ለወልድኪ ዮሐንስ በከርስ ብለው ሊቃውንት ወደ ስግደት ለውጠውታል። ይስማማል። የዘለለው በሐሴት ነው። ዘለለም ሰገደም ክብሩ ለጌታ ነው። እሱ ነበረ ያስጨዋት። መንፈስ ቅዱስ መጣና ሞላባት። ሲሞላባት የጌታን ምስጢር እሳቱን መለኮትነቱን በድንግል ማርያም ማህፀን ውስጥ ተገለጠላት። በምን ምክንያት ብንል መልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት እና መንፈስ ቅዱስ ስለሞላባት ምን አለች? አንቺ ከሴቶች መካከል ተለይተሽ ቡርክት ነሽ። ልክ የቅዱስ ገብርኤልን ሰላምታ ደገመችው። የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ቀድሞ በስጋ ቀድሞ በዝምድናዋ የምታውቃት ድንግል እሳቱ ከገባ በኋላ ድንግል ማርያም ሰማያዊ ሀብት በቅዳሴ ላይ ለሚካኤል ምሕረት ተሰጠው፣ ለገብርኤልም ማብሰር፣ ለድንግል ማርያምም ሰማያዊ ሀብት ብለን እናመሰግናለን። ቅዳሴያችን ራሱ ልዩ ነው። መንፈስ ቅዱስ እንድንሞላ መጸለይ ነው። ድንግል ማርያምን ለማወቅ የእግዚአብሔርን ፈቃድ መጠየቅ ነው። ድንግል ማርያምን ለማወቅ ምስጋና ይድረሳት። በኤልሳቤጥ የወረደ መንፈስ ቅዱስ፣ የኤልሳቤጥን ዓይኖች የከፈተ መንፈስ ቅዱስ የእኛንም ይክፈትልን። የዘር ኃጢአት የለባትም ድንግል ማርያም። ለምን? አስቀድሞ ስለ እሷ ተናገራ። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ አንዳንዱ ሆነ የተባለው ይህን ክብር ያገኘው ዳግማዊ አዳም የተባለው ጌታ ኢየሱስ ክርስቶስ እንደሚመጣ የተነገረው ድንግል ማርያም ስለታሰበች ነው። ያ ቃል ቀዳማዊ ቃል ሲመጣ ደግሞ ኃጢአትን አስወግዶ አይደለም የሚገባው። ምክንያቱም ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ወፍቱን እምድር ይላል መዝሙር 11 ላይ። አያቷ መዝሙረኛው ዳዊት ሲናገር በመዝሙር 11 የእግዚአብሔር ቃል ንጹሕ ነው፣ እንደ ወርቅ እንደ ብርም የነጠረ በእሳት ተፈትኖ እንደወጣ ጽሩይ ነው። ይሄ ወርቅ በንጹህ የተመሰለው ያ ቀዳማዊ ቃል ንጹህ ዙፋን ይፈልጋል። እኛንስ ፈጥሮ የለ እንዴ?
በንጽህና ማቆየት ለእግዚአብሔር ምኑ ነው? ጥንተ አብሶ የሚሉትን፣ የዘር ኃጢአት የሚሉትን ለመመለስ ነው። ቅዱስ ገብርኤል መጥቶ ቡርክት አንቲ እምአንስት ሲላት ነው፣ የተባረክሽ ሲላት ነው ከኃጢአት የነጻችው ይላል። እንደሱማ ቢል ኖሮ ገና ቅዱስ ገብርኤል ሳይመጣ በፊት አዳም ከውድቀት በኋላ ሚስቱን ሔዋን ብሎ ስም አወጣላት። የጣለችው እሷ፣ በለሱን የበላች እሷ፣ ፍርዱን ያስፈረደች እሷ፣ የተሳሳተች እሷ፣ እሷው ተሳስታ እሷው አብልታው እሱ ወድቆ እሷም ወድቃ በማግስቱ ምን ቢላት ጥሩ ነው? ሔዋን። ምክንያቱን ይናገራል። ዘፍጥረት 3 ስትመለከቱ የሕያዋን ሁሉ እናት ናትና እና ለሔዋን የተሰጠው ይህ ስም በእሷ የተደረገው ነገር ሔዋን ያሰኛታል። በሔዋን ውስጥ አሻግሮ የሚያየው አብርሃም ይስሐቅን እንዳየውና እንደሳቀ፣ አብርሃም እኮ ስቋል። ኢየሱስን በይስሐቅ ውስጥ ያይ ነበረ። በልቡም ሐሴት አደረገ ይላል። አዳም ሔዋንን ሔዋን ያላት የሔዋን ሁሉ እናት መሆኗን ያረጋገጠው በሔዋን ውስጥ የሚያያት ብጽዕት ንጽሕት ቅድስት ድንግል ማርያምን ነበረ እንጂ ስናየው እንድታስባርሩ ያደረገችውን ሔዋንን ለእሷ በቀጥታ ወጥቶ ስም አወጣላት ማለት አይቻልም። በማግስቱ እኮ ነው፣ በወደቀ ማግስት ሔዋን አላት። ፍጻሜው የድንግል ማርያም ናት። ይሄ ዓለም ሕይወት አግኝቷል በሷ ምክንያት። ያገኘው ቸር ክብር ምስጋና የሆነው ኢየሱስ ክርስቶስ ነው። ምክንያት ናት። የቤተ ክርስቲያናችን የዜማ ደራሲ፣ ድጓውን ጾመ ድጓውን የመሰረተልን፣ ዜማውን አሁን የምንለውን የመሰረተው የቤተ ክርስቲያናችን እንቁ ቅዱስ ያሬድ አንጺሖ ሥጋሃ ኀደረ ላዕሌሃ ብሏል። ስጋዋን አንጽቶ በእሷ አደረ። ነጽሐ አነጻ፣ ለየ፣ ለዚህ አዘጋጃት ነው። ያ ንጹሑን ቃል የያዘ ማህፀን ቅዱስ ገብርኤል ሲያበስራት የጸነሰውና የያዘው ማህፀን ምንኛ ቅዱስ ነው። ቅዱስ ሲያርፍበት ቅዱስ ሆነ። እሳት ሲያርፍበት ቅዱስ ሆነ። እስቲ አስቡት። ዓለምን የፈጠረው በቃሉ ነው። ያ ቀዳማዊ ቃል በእሳት ሲገለጥ ለኤልያስ፣ በነፋስ ሲገለጥ፣ በተለያዩ ነገሮች በብሉይ ኪዳን ሲገለጥ የነበረው ያ ቀዳማዊ ቃል በፊቱ መቆም የማይቻላቸው መሆኑን ያረጋገጠው ሙሴ፣ ያ ቃል በአንዲት ሙሽራ ማህፀን ውስጥ ተወሰነ። እሱ ነው አባ ሕርያቆስ ትንሽ ሙሽራ ስትሆኝ ያ የእሳት መጋረጃ ወደ ተዘጋጀ። ይሄ ነው የሚደንቀን። ይሄ ድንቅ፣ ይሄ መደነቅ ነው ክብሯን ከፍ ያደረገልን። እሳት የሆነው ወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኝ እውነት እኮ ነው። ምን አይነት ስጋ ነው የያዘው? ምን አይነት ስጋ ነው የተሸከመው? መዝሙር 88 ቁጥር 3 ላይ ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ኪዳን አደረግኩ አለ። ምርጥ የምርጥ ምርጥ እመቤታችን ቅድስት ድንግል ማርያም ስለ ክብሯና ስለ ንጽህኗ ነው አሁን የገለጽነው። አማላጅነቷ አለ፣ ድንግልናዋ አለ። እሱን ደግሞ በሚቀጥሉት ተከታታይ ሳምንታት እንማረዋለን። ማርያም ክብር አላት የላትም? ማርያም አማላጅ ናት አይደለችም? ለጥያቄና ለክርክር የሚቀርብም አይደለም። ድርጊቱ ነው፣ ሁኔታው ነው እንጂ ራሷን እስመ ርእየ ሕማማ ለአመቱ ነው ያለችው። እኔ ባሪያው ነኝ ነው ያለችው። ግን ታላቅ ስራ በእኔ አድርጓል አለች። ስለዚህ ወገኖቼ አይኖቻችን ይገለጡ። የመዳን ተስፋን ባገኘን ቁጥር፣ የመዳን ተስፋን ባየን ቁጥር ድንግል ማርያም ትልቅ ድርሻ አላት። ትልቁን ስራ የሰራውማ አያከራክረንም። አምላክማ ኢየሱስ ክርስቶስ ነው፣ በቃሉ ብቻ መፈወስ የሚችል። ያ ቃል ግን በፈቃዱ የመጣበት የእግዚአብሔርን ክብር ስንገልጽ ክብሩን የተሸከመችውን ደግሞ ማክበር ይገባናል። ክብርና ውዳሴ እሷን ላስገኘልን ለጌታችን ለኢየሱስ ክርስቶስ ይሁን። የኃጥአን ተስፋ ድንግል ማርያም ባንቺ ተፈወሰ ቁስለኛው አዳም።